ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬም በአንድ በሌላ በአዲስ በሆነ የ Galxe quest ተገናኝተናል ማለት ነው። በዚህ quest በመሳተፋችን ወደ giveaway ለመስጠት ከታሰበ ወደ 2000 የሚሆን token የተወሰነ ያክሉ እናገኛለን የሚል ተስፋ አለን። Eligible ለመሆን የ OKX ላይ ምን መሆን አለብን ማለት ነው? Verified የሆነ የ wallet address ያስፈልጋል። KYC የጨረሰ ማለት ነው። እሱን እንዴት እንደምታደርጉ የሚያሳይ ቪዲዮ ከስር አለላችሁ። Plus ደግሞ የ exchange ኡን ለማውረድ የሚያስችላችሁ link ደግሞ ከስር እናስቀምጥላችኋለን። ሌሎች exchange ኦችንም እንትን ማግኘት ትችላላችሁ ማለት ነው። So አሁን ወደ ቪዲዮ ስንገባ በመጀመሪያ login ማድረግ ይጠበቅብናል። Login እላለሁ። MetaMask የሚለውን ነካለው። So MetaMask የሚለውን ከነካው በኋላ login አደርጋለሁ ማለት ነው። So እዚህ ጋር መጥቶልኛል message ኡ። MetaMask ኤን ነካዋለሁ። So unlock ማድረግ ይኖርብኛል። So unlock አድርገን ከጨረስን በኋላ ምናደርጋለን ማለት ነው። እዚህ ጋር ይመጣል። ስለዚህ እንመለሳለን። እንደምታዩት ከፍቶልናል ማለት ነው። So requirement ይልና Galxe Web score ይላችኋል። እሱ ሊኖራችሁ ይገባል ማለት ነው። So እሱን እንዴት ማግኘት ትችላላችሁ የሚለውን ደግሞ ከዚህ ቀደም የሰራነው ቪዲዮ አለ። እሷን part ብቻ እንዴት እንደሰራን ቆርጬ ከስር ቪዲዮ አድርጌ አስቀምጥላችኋለሁ። እሱን ማየት ትችላላችሁ ማለት ነው። So አሁን ምን እናደርጋለን? ቀጥታ ወደ ተሰጡን task ኦች እንገባለን። መጀመሪያ ቀላል ቀላል የሚባሉትን መጨረስ እንችላለን ማለት ነው። So OKX wallet ን follow ማድረግ፣ OKX ን follow ማድረግ የሚሉትን የመጀመሪያ ትዊተር task ኦቹን እንጨርስ። So መጀመሪያ ትዊተር ላይ እንነካለን። እሱን ከነካም በኋላ እንደምታዩት follow አደርጋለሁ። Follow የማታደርጉ ሰዎች ካላችሁ እዚች ጋር እንደምትታያችሁ follow የምትለዋን link እንጫናለን ማለት ነው። Then መጣና እዚች ጋር verify እናደርጋለን ማለት ነው። እንደምታዩት so verify ያደረግን። እሱን ካደረግን በኋላ OKX ን follow ማድረግ ይጠበቅብናል። ተመሳሳይ system ነው የምንጠቀመው። So follow ለዋለው። So follow አላደረግኩም። Okay, so ገባና ምን አደርጋለሁ ማለት ነው? Follow አደርጋለሁ ማለት ነው። Okay, ቅድሟንም እንደዚህ ነው የምናደርገው። So follow ካደረግን በኋላ ከተሳሳትን የሆነ ሰከንድ ያስጠብቀናል። It's okay፣ እኛ ወደ ቀጣዩ እንሄዳለን። Follow እንላለን ማለት ነው። እዚህ ጋር መተን so ቀለል ቀለል ያሉ task ኦች ናቸው። እዚህ ጋር መጥቼ follow አደርጋለሁ። Follow ካደረግኩ በኋላ እመለስና እችኛዋን ነካታለሁ ማለት ነው። So እችኛዋን እንደነካዋት verify ያደርግልኛል። እንደገና ይሄኛውን visit ማድረግ ይኖርብኛል። So ስለ OKX ነው የሚያወራው። So መጣና visit አደርጋለሁ ማለት ነው። So risk ሊኖረው ምናምን ይችላል ይላል። So ዝም ብዬ continue ላለው። ይሄንን task በምን እየሰራው እንደሆነ like ግራ የገባችሁ ሰዎች ካላችሁና ማወቅ የምትፈልጉ ሰዎች ካላችሁ የ Mises browser ነው እየተጠቀምኩ ያለሁት። So just visit ስለሚለኝ ብቻ አሁን ወደ እንትኔ እመለሳለሁ ማለት ነው። ስለዚህ ከተመለስኩ በኋላ verify እለዋለሁ። እንደምታዩ verify ያደርግልኛል። So እዚህ ጋ ነው አሁን። So እዚህ ጋ ምንድን ነው የሚለው? የ OKX UID ያችሁን ምን አድርጉ ይላል፣ submit አድርጉ ይላል። So እንዴት እንደምናገኝ ልሂድና ላሳያችሁ። So wallet ኣችሁን ከከፈታችሁ በኋላ እዚች ጋር እንመጣና ምናደርጋለን? እንነካታለን ማለት ነው። ልክ እንደነካናት KYC መጨረሳችሁን እርግጠኛ ሁኑ፣ verified ይላችኋል ስለሚያስፈልጋችሁ ማለት ነው። So አሁን እዚህ ጋር ከመጣን በኋላ ምንድነው የምናደርገው? እችኛዋን እነካታለን ማለት ነው። So እችኛዋን እነካታለን። ልክ እንደነካናት ይከፍታል። እዚች ጋ UID አለች። እሷን ነው የምንፈልገው። እሷን ኮፒ እናደርግና ወደ ስራችን እንመለሳለን። እች ጋ መተን የምናደርጋ paste ምናደረግን UID ያችንን submit፣ ከዛ next ናለ። OKX wallet Solana address ይላል። So አሁን ይህን እንዴት ነው የምናደርገው? እዚህ ጋር እንመጣና back እንላለን፣ እንመለሳለን። ከዛ እዚች ጋር wallet የምትላለች እዚህ ጋር ትታያችኋለች። Wallet የምትላለች። So እሷን መጣና wallet ኤን እነካታለሁ ማለት ነው። So እዚህ ጋር wallet ላይ ከመጣ በኋላ እዚህ ጋር receive የምትላለች። So እሷን እነካታለሁ ማለት ነው። So እሷን ከነካዋት በኋላ ምን እናደርጋለን? እዚች ጋር Solana የምትላለች። So address ኧ የምናደርጋለሁ ማለት ነው። ኮፒ አደርጋለሁ። እናንተ የራሳችሁን ነው የምታደርጉት። ከዛ ኮፒ so ምናደርጋለን ማለት ነው። እዚች ጋር መተን paste፣ ከዛ በኋላ submit እንላለን። So እንደምታዩ ጨረስን ማለት ነው። So አሁን ደግሞ እዚች ጋር Discord የምትለዋ እነካታለን። So ወደ ምን ይወስደናል? ወደ OKX የ Discord page ይወስደናል ማለት ነው። እሷን ከወሰደን በኋላ እዚች ጋር መተን accept invitation የሚለውን እነካለን።
ልክ ምን ያደርጋል? Discord ኣችንን ይከፍታል ማለት ነው፣ ስልካችሁ ላይ ካላችሁ። So ከከፈተ በኋላ ወደ ፔጁ ይወስዳችኋል ማለት ነው። So ወደ ፔጁ ከወሰዳችሁ በኋላ "You must complete some step" ይላችኋል። ከዛ እዚች ጋር መተን complete እንለዋለን። So done reading ይላችኋል። Read ካደረግን በኋላ welcome to ይላችኋል። እችኛዋን እነካታለን ማለት ነው። So እንደምታዩት ከስር ያለችው እንትን ስንነካት የ OKX logo ጨርሰናል ማለት ነው። Which means verify አድርገናል። ስለዚህ እች ጋር እንመለስና verify አድርገናል ብለን እዚች ጋር እነካዋለን። So እንደምታዩት ጨረሳችሁ አለ። So መልካም። So ይህን ከጨረስን እችኛዋንም ጨርሰናል። አዎ ጨርሰናል። ከዛ በኋላ እዚች ጋር ምንድነው የምናደርገው? Verified። አሁን እዚች ጋር ምናደርጋለን? መጀመሪያ OKX extension ማውረዳችሁን እርግጠኛው ነው። So app ኡን ወይ extension ነው የሚሉት፣ extension ኑ የሚሻል ይመስለኛል። ስለዚህ OKX wallet extension ብላችሁ search ታደርጋላችሁ ማለት ነው። So search ካደረጋችሁ በኋላ ይመጣላችኋል። So አሁን ለምሳሌ Mises ላይ ነው እኔ ጋ የመጣው፣ ይከፍትላችኋል ማለት ነው። So እንደምታዩት 1 ሚሊዮን user አለ። Extension ኑን download ማድረግ ትችላላችሁ። እኔ already download አድርጌያለሁ። Download የምታደርጉበትንም link አስቀምጥላችኋለሁ ማለት ነው። ምን እናደርጋለን? አሁን ቀጥታ ወደ OKX wallet እንሄዳለን። So OKX wallet ከሄድን በኋላ exist የሚያደርገውን account ኣችንን እንከፍተዋለን። ከከፈትን በኋላ እዚህ ጋር እንመጣና add wallet እንላለን። ከዛ create ይላል፣ import existing ይላል። So እኔ የምንላለው import existing እላለው። Keyless ይላል ወይ ደግሞ import private key ወይ ደግሞ word ኦቹን ተጠቀሙ ይላል። So እሱን እነካለን። Seed phrase ኣችሁን ወይ ደግሞ private key ያችሁን መጠቀም ትችላላችሁ። So እኔ በ private key ነው እንትን የምለው ማለት ነው። ስለዚህ አሁን ምን እናደርጋለን? ይህን ያህል step ከሄድን በኋላ ወደ MetaMask ኣችን እንመለሳለን። So MetaMask ኣችን ላይ እንመጣና በ PC ቢሆን ደግሞ more ቀላል ይሆን ነበር። So MetaMask ኣችን ላይ ከመጣን በኋላ እናንተ Ethereum ላይ ናችሁ ነው ሊላችሁ የሚችለው። So MetaMask ላይ ከመጣን በኋላ እዚህ ጋር እንመጣና ምናደርጋለን? እቺ ሶስት ነጥቧ ማለት ነው። እችኛዋን እነካታለን። እሷን ከነካናት በኋላ account detail የምትላለች እሷን እነካለን። ከዛ እችኛዋን show private key የምትሏን እንጫናታለን ማለት ነው። So ልክ እንደ ተጫናት password አስገብተን private key ያችንን copy ካደረግን በኋላ እዛ ላይ ወስደን paste እናደርጋለን ማለት ነው። ያው ይሄን አላሳያችሁም። So እዚህ ጋር እንመጣና እዚህ ጋር መጥቼ paste አደርጋለሁ። ስለዚህ paste አድርገን ከዛ confirm እንልና እንገናኛለን ማለት ነው። So እንደምታዩት ይሄኛውን account ምን አድርጌያለሁ ማለት ነው፣ ወደዚህኛው import አድርጌያለሁ ማለት ነው። ስለዚህ እዚህ ጋር import አድርጌዋለሁ። So airdrop የምትሞክሩበትን account ብትጠቀሙ ደግሞ more እመክራችኋለሁ ማለት ነው፣ normal MetaMask ኣችሁን ሳይሆን። So ይህን ካደረግን በኋላ ምን እናደርጋለን ማለት ነው፣ እንመለሳለን። So ከተመለስን በኋላ እዚህ ጋር እንመጣና we can say log out ወይም ደግሞ disconnect። ከዛ disconnect ካደረግን በኋላ login የምትለዋን መንካት እንችላለን። MetaMask ምናምን የሚለው ላይ እዚች ጋር OKX የምትላለች እሷን እነካታለን። So OKX wallet extension የከፈተ connect አደርጋለሁ። ከዛ connected ይላል። So ጨረሰ ማለት ነው። እዚህ ጋር መጥቼ እንደምታዩት connect አደረግኩ ማለት ነው። ከዛ እዚች ጋር መጥቼ ስነካው ምን አደረገ? Verify አደረገ። ይሄ ማለት OKX wallet ኣችንን connect አደረግን። Polygon ላይ ነው switch ይላል። Switch አደረግኩ። ከዛ በኋላ claim OT ይላል። Claim አደርጋለሁ ማለት ነው። ይህን skip ለውና የሚለውን ስትነኩት ወደዚህ ወስዳችኋል። መክፈል የሚኖርባችሁ Matic አለ። So በ Polygon Matic ካልከፈላችሁ የተወሰነ ያክል amount እንትን አይላችሁም ማለት ነው። ስለዚህ እሷን እነካና claim እለዋለሁ። So እንደምታዩት claim አደረግን ማለት ነው። So አብዛኞቻችሁ Matic እንደሌላችሁ፣ Polygon እንደሌላችሁ እርግጠኛ ነኝ። ስለዚህ comment ለሚያደርግ ለመጀመሪያዎቹ ለሶስት ሰዎች ይህንን claim ሊያደርጉበት የሚያስችላቸውን amount ብቻ Matic ወይም ደግሞ Polygon እንልካለን ማለት ነው። Like ማድረግ ይጠበቅባችኋል። Comment ማድረግ ይጠበቅባችኋል። እንዲሁም ደግሞ የጨረሳችሁትን like ሰርታችሁ claim ለማድረግ የቀራችሁን ምን ማድረግ ይኖርባችኋል? ቴሌግራም ላይ comment ላይ screenshot መላክ ይኖርባችኋል ማለት ነው። ፋኖስ ክሪፕቶ ቴሌግራም comment ላይ screenshot ልካችሁ የ comment ያደረጋችሁበትን የዩቲዩብ ስም ከስር አብራችሁ መላክ ይኖርባችኋል። ከዛ በኋላ ለሁለት ለሶስት ሰዎች claim የሚያደርጉበትን gas fee እምልክ ይሆናል ማለት ነው።